በይኝ እንጂ ይቅርታ እኮ ልጠይቅሽ።
የመጣሽው?
ኧረ እንደዛ አይደለም። ቆይ ግን የት ነው ያገኘሽው?
አንቺ የት ነው ያገኘሽው?
እንዴ እኔ ተው፣ ምን አላገባሁት አብሬ አልሆንኩ ባወራልሽ ምን ያደርጋል? አንቺ ግን የት ነው ያገኘሽው?
በቃ እግዚአብሔር ሰጠኝ። እየሆንሽ ነው አንቺ።
እኔ ምንም አላልኩም። እሺ እኔ ቁጭ በይ።
አይደለም ፍላጎት እየገባኝ አይደለም እኮ የምትናገሪያቸው ነገሮች በጣም ነው
በጸባይ እያወራን No, no, no፣ እኔ ለአንቺ ነው እንዳትጎጂ ነው፣ የእውነት እንዳትጎጂ ነው።
ለምንድን ማለት ምኑ ነው የሚጎዳኝ? ከእሱ ጋር መሆኔ ይጎዳኛል?
አይደለም። ሰላም እንዴት ናችሁ የናሂቱ ቤተሰቦች? ዛሬ እንግዲህ ናሂ እንደሌለ ቤት እንደሌለ ሰምቼ ነው የመጣሁት ለካሜራማኑ ደውዬ እና ባለፈው የተፈጠረውን ነገር አይታችኋል። እኔ እንደዚህ አስቤ አልነበረም የመጣሁት። ውብዬ ግን በጣም አካበደች እና ናሂን ላወራው ነው አመጣጤ። እሷ ግን በሌላ ነገር አስባ እንዳያችኋት በጣም ታመመች ምናምን። እኔ እንደዚህ እንዲሆን ፍላጎት የለኝም። በነፃነት አውርተን ችግራችንን እንድንፈታ ነው። ከእሱ ጋር ያልጨረስኩት ብዙ ነገር አለ እና ያንን ነገር ለማውራት ነው አመጣጤ እንጂ እንደዚህ አይነት ነገር ፈልጌ አልነበረም። እና አሁን አመጣጤ ደግሞ ዛሬ ውብዬ ልጠይቃት ጁስ ይዣለሁ እንደምታዩት እና ደግሞ ይቅርታም ልጠይቃት ነው። እዚህ ጉዳይ ውስጥ እንድትገባ እንደዚህ እንድትሆን እንድትታመም ምክንያት ስለሆንኩኝ ይቅርታም ልጠይቃት አስቤ ነው የመጣሁት። በዚህ አጋጣሚ ካሜራማኑን ለማመስገን እወዳለሁኝ። በጣም አመሰግናለሁ። ስደውልለት on time ነው የተገኘው ማለት ነው። እና ውብዬ ጋር ገብቼ አናግራታለሁ ያለውን ነገር እናንተም ተከታተሉ። ምክንያቱም እኔ ያልጨረስኩት ነገር አለ ከሱ ጋራ። ይሄ ያለፈ ህይወት ነው፣ ግን ቢሆንም ያላለቀ ነገር አለ፣ ያላለቀ ታሪክ አለ። እዚህ ጋር ደግሞ እኔ መጎዳት የለብኝም። እሱ ትዳር ውስጥ መግባቱ አንድ ነገር ነው። ትዳሩን ልበጠብጥ አልፈልግም። ማለት እሱ ትዳር ውስጥ ገብቶ የራሱን ህይወት ጀምሯል። የኔ ህይወት የሚለው ነገር እኔ ያሳስበኛል እና ደግሞ
Where do you see yourself in 10 years?
In 10 years, I see myself making partner at this What?
Firm has been sold. To who? Some multinational out in
Dubai, where it's 7 a.m. and the temperature is a very warm.
Welcome, Viv. This is Ben. Anything you need to know, he's your
lawfully wedded husband in good times and in
total chaos. Viv, what time are we expecting twins?
Life is rarely a straight line. Wherever it takes you, HSBC can help.
በቃ እንደ ተማረ ሰው እንደ ሰለጠነ ሰው እንድናወራ ነው ፍላጎቴ። ውብዬ ይሄንን መረዳት አልቻለችም። እናንተ ሀሳብ አስተያየታችሁን ስጡ በ comment እና እስቲ ምከሩልኝ፣ ውብዬን ምከሩልኝ። እኔ ምን ማድረግ እንዳለብኝ አስተያየታችሁን ስጡኝ። ያው ከዛ በዘለለ ስለነበራችሁ ክትትልና እንትን አመሰግናለሁ፣ በጣም አመሰግናለሁ። ያለውን ነገር አብረን እናያለን ማለት ነው። እሺ ቤተሰቦቼ እንግዲህ በራቸው ላይ ደርሻለሁ። ገብቼ ምን እንደምትለኝ እናያለን። ጁስ ስለያዝኩ ግን ብዙም ቅር የምትሰኝ አይመስለኝም። ያው እኔም በጸባይ ነው ማናግራት ዛሬ። እንደባለፈው ሰጣ ገባ ውስጥ አንገባም ብዬ አስባለሁ። ምክንያቱም ናሂም የለም አትቀናም ማለት ነው። እስቲ እንያ፣ አብረን እንያ። ውብዬ እንዴት ነሽ?
ምን ነው በጠዋት?
ሰላም በይኝ እንጂ ይቅርታ እኮ ልጠይቅሽ።
ነው የመጣሽው?
ኧረ እንደዛ አይደለም። ሰላም ልልሽ እና ጁስ ይዣለሁ ልጠይቅሽ ነው የመጣሁት። ነይ እንጂ ምን ነው እንደዛ አይደለም ውብዬ፣ ነይ ቁጭ ብለን እናውራ። ተይ እንደዛ ያስበይ።
አይ ቀኔ ማበላሸት ፈልገሽ ነው?
በእናትሽ ተይ። እኔ ይቅርታ ልጠይቅሽ ነው የመጣሁት።
ለምን ይቅርታ?
በእኔ ምክንያት አይደል ባለፈው የታመምሽው?
እና
ስለዚህ እኮ በቃ ይቅርታ እንደዛ ማድረግ አልነበር።
አይ በእኔ ምክንያት ነው የታመመችው ካልሽ እኮ አሁንም ድጋሜ ቤት መምጣት አይጠበቅብሽም።
አይደለም፣ ይቅርታ ልጠይቅሽ ነው የመጣሁት።
ለምን ይቅርታ የምጠይቂኝ?
እኮ እዚህ እየታመምሽ አልነበረ?
ችግር የለውም። አሁን በጣም ኧረ እባክሽ ወይ በጣም አመሰግናለሁ።
በጣም ነው ያሳዘንሽኝ። ኧረ ችግር የለውም። ምስጋና ይቆይ።
እንዴ ምን ሆነሽ ነው?
አሁንም ድጋሚ ነው? አሁንም ድጋሚ
እኔ አልገባም አልገባም። ሂጂ ካልሽኝ በውጭ ሄዳለሁ። ግን በውጭ ሰው መሸኘት ያበሻ ልማድ ነው። እንግዳሽ ነኝ።
በደካማ ጎኔ መጣሽ።
ኧረ በእናትሽ ተይ።
ለምንድን እኔ የማትይኝ? ቆይ ምንድን ነው አንቺ ከእኔ እሺ ምንድን ነው ችግርሽ?
እኔ ምንም ካንቺ አልፈልግም። ይቅርታ ብቻ እንድታደርጊልኝ እና ቁጭ ብለን
በቃ እሺ ይቅርታ አድርጌልሻለሁ። በቃ አሁን መሄድ ትችያለሽ።
ኧረ በእናትሽ ተይ እንዴ! ምን ደግሞ ዛሬ በጣም አምሮብሻል።
ጎሽ።
እውነት በጣም ነው ያማረብሽ።
ማለት ከእኔ ችግር አለብሽ?
እኔ ካንቺ ምን ችግር አለኝ?
ምንድን ነው?
የነገርኩሽ ይቅርታ ልጠይቅሽ ነው የመጣሁት። እንዴ አምሮብሻል ስትባይ
አይደለም አምሮብሻል አልሽኝ እኮ በጣም አመሰግናለሁ አልኩሽ።
እኮ
ይሄንን ለመንገር ከመጣሽ ደግሞ መሄድ ትችያለሽ።
እንዳማረብሽ ልነግርሽ አይደለም የመጣሁት። ይቅርታ ልጠይቅሽ፣ ልናወራ፣ ልንታረቅ፣ ሰላም ልናወርድ። በጣም አዝነሽብኛል። እኔ ደግሞ ሰው ሲያዝንብኝ ደስ አይለኝም።
አይደለ? በጣም ቀልደኛ ነሽ።
በዛ ላይ ደግሞ የናሂ ሚስት ነሽ።
እሺ ይሄንን አምነሽ መጣሽ።
ስለዚህ እንድትከፊብኝ አልፈልግም። ልቀመጥ? አመሰግናለሁ።
ችግር የለውም።
ቁጭ በያ።
እሺ እቀመጣለሁ።
ጁስ እየጠጣሽ
አይ ችግር የለውም። አሁን
እሺ አይደል? ደህና ነሽ? እንዴት ናችሁ?
አለሁ።
ልጅሽ ደህና ነው?
ደህና ነኝ።
እውነት አምሮብሻል ዛሬ። በስመ አብ
እሺ ንገሪኛ።
እኮ በጣም ተቀይመሽኛል።
አይ መቀየም ሳይሆን አንደኛ ባለትዳር መሆኑን እያወቅሽ፣ አንደኛ ትዳር ክቡር ነው።
እኔ እኮ ባለትዳር መሆኑን አላውቅም ነበር እኮ እዚህ መጥቼ ነው ድንገት።
ባለትዳር ቤት እየነገርኩሽ ነበር እኮ በሰዓቱ።
እስኪ ለምሳሌ አንቺ አሁን ማለት ነው ፍቅረኛሽ፣ እስቲ በእኔ ቦታ ራስሽን አድርገሽ አስቢው። ድንገት ስትመጪ ፍቅረኛሽ ጋር አግብቷል ተብሎ ስትሰሚ ወዲያው ታምኛለሽ? እሺ ብዬ
እንዴ ለምንድን ማላምነው? አንቺ ሚስቱ አጠገቡ ቁመሽ እንዴት ነው ማላምነው? እንደዛም ከሆነ ነው እሺ ይቅርታ ብዬ ወይ ወጥቼ ወይ ደግሞ እሺ ውጪ ላውራ በሚለው ነው የምስማማው።
እኮ እኔም እኮ ውጪ ላውራው እኮ አንቺ እኮ በጣም ቀናሽ
አላልሽም እኮ እንዴ። ለምንድን አልቀናው? እሺ ውጪ ላውራ በሚለው ነው የምስማማው።
እኮ እኔም እኮ ውጪ ላውራው እኮ አንቺ እኮ በጣም ቀናሽ።
አላልሽም እኮ እንዴ። ለምንድን አልቀናው? አንደኛ ይኸውልሽ ባል እንኳን ብታገቢ ማለት ነው ባልሽን ማንም ሰው እንዲመኘውም አይደለም በፍቅር ጉዳይ ይቅርና በጸብ እንኳን ሲመጡብሽ በጣም ኃይለኛ ነው የምትሆኚው። ምክንያቱም ያ ሰው ያንቺ ስለሆነ ማለት ነው። እኔ እዛ ጋር ምንም አይነት ስህተት የለብኝም። ገባሽ አይደል? አንቺ ዞር በይ ከእሱ ጋር ላወራ ማለት አይጠበቅብሽም። ምክንያቱም እኔ ባለቤቱ ነኝ።
መሀል ገባሻ ገባሽ
እንዴ ግዴታዬ እኮ ነው መሀል መግባት ግዴታዬ ነው። ሌላ ሴት መታ ባሌን ፈልግሃለሁ ያልጨረስኩት ጉዳይ አለ
ነው እኔ እፈልግሃለሁ ስልሽ በቃ ያልጨረስነው ጉዳይ አለ። አሁንም ቢሆን ላወራው እፈልጋለሁ እውነት ለመናገር
ማውራት እኮ ከፈለግሽ እኔ ፊት ማውራት ትችያለሽ። አንቺ ደግሞ አንቺ ፊት ማውራት አልፈልግም ነው ያልሽው።
በሰዓቱ በጣም ተናድጄ ነበረ።
ምንም ያናድድ ለምን
ታውቂያለሽ፣ ስሜታዊ ሆኜ አልጠበቅኩማ እንደዚህ እንደዚህ ሆኖ እንትን ይላል ብዬ አልጠበቅኩም።
እስካሁን ድረስ ዝም ብሎ ቁሞ ይጠብቀኛል ብለሽ አስበሽ ነበር
ቆሞ ይጠብቃል ወንድ ልጅ አይደል እንዴ?
እንዴ? የሆነ ወንድስ ቢሆን
ቆይ ግን የት ነው ያገኘሽው?
አንቺ የት ነው ያገኘሽው?
እንዴ እኔ ተው ምን አላገባሁት አብሬ አልሆንኩ ባወራልሽ ምን ያደርጋል? አንቺ ግን የት ነው ያገኘሽው?
በቃ እግዚአብሔር ሰጠኝ።
እንዴ እኮ እግዚአብሔር ሲሰጥሽ እኮ የት ነው?
የራሱ ምክንያት አለው። የራሱ ማገናኛ መንገድ አለው።
እሱማ አለው። ግን ከኔ ጋርም ሲሆን እንደዛ ነበር። እኔም በሰዓቱ አብረን ስንሆን እግዚአብሔር ነው የሰጠኝ ምናምን ምናምን ብዬ ነበረ። ግን ተለያ እንዴት ነው አሁን ማለት የት ነው ያገኘሽው?
እሺ
ግን
የትም ላግኘው። አሁን ስለማግኘት ልታወሪ የት እንዳገኘሁት ልታወሪ ነው የመጣሽው?
ስልሽ በቃ ገረመኝ እኮ እንዴ።
ምን ነው የሚያስገርምሽ? ትዳር መያዙ ያስገርምሻል?
አይ እንደዛ ሳይሆን በቃ ብቻ እንጃ።
ዝም ብሎ ላጤ ሆኖ አገኘዋለሁ ብለሽ ነው የመጣሽው?
እኔማ አዎ ከዛ ላገባው ነበር አመጣጤ።
ኧረ እባክሽ።
ግን no no አሁንም ልትናደጂ እንደ እንዴ እኔ እኮ ሀሳቤን እኮ ነው የምነግርሽ።
አይ ልናደድ ሳይሆን በቃ ከዚህ በላይ ማውራት የለብንም። እኔና አንቺ ገባሽ አይደለ?
ይኸውልሽ አንቺ አትናደጂ እንዴ። አሁንም እዚህ ጋር ወድቀሽ ናሂ no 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 አይደለም ላጤ ቢሆን ነው ያልኩት።
አሁንም ላገባው ነው እያልሽ እኮ ነው ያለሽው። ገባሽ? ተረጋጊ።
እንዴ
እየሆንሽ ያለሽው ሲጀመር ልክ አይደለም። እሺ
ውብዬ በእናትሽ ይቅርታ ልጠይቅሽ ነው የመጣሁት።
ይቅርታሽን ተቀብያለሁ እኮ ግን
አትናደጂብኝ። እኔ ላጤ ሆኖ ባገኘው አገባዋለሁ። ለምን አላገባው? ግን ላጤ ሆኖ አላገኘሁትም
በቃ እሺ። አሁን ባለትዳር ነው። ባለትዳር መሆኑን አውቀሻል። ስለዚህ እዚህ መምጣት ደግሞ አይጠበቅብሽም።
እኮ። እኔ ያልጨረስኩት ነገር አለ።
ምንድን ነው ያልጨረስሽው?
እንዳወራው ፍቀጂልኝ።
ካወራችሁ እኮ ከኔ ጋር ባለበት ሰዓት ነው ማውራት ያለብሽ እንጂ ማለት ነው። እሱን ለብቻ እኔ አምኜ እንኪ ባሌን አውሪው ብዬ ልሰጥሽ አልችልም። ምክንያቱም እንዴ
እሺ ባልሽን አታምኚው? እኔን ብትጠረጥሪኝ እሱን አታምኚው?
እንዴ እሱንማ አምኜ እኮ ነው ያገባሁት። ገባሻ? ግን አንቺ የምታደርጊው ነገር የምታወሪው ነገር ደግሞ ጭራሽ ልክ አይደለም። ገባሽ አይደል?
እኔ መጥፎ ነገር አውርቻለሁ የዛ
አይ አይደለም። በቃ ባለትዳር ወንድ ላይ መንጠልጠል ማቀፍ ምናምን ምን ማለት ነው?
ሰው ተቃቅፎ ሰላም የሚባባል የቆየ የተረሳሳ ወዳጅ ተቃቅፎ ሰላም ቢባባል ምን ችግር አለው?
የድሮ ፍቅረኛው ነኝ እያልሽ መተሽ ስታቅፊ ለሚስትየው ምንም ስሜት አይሰማትም? ለምሳሌ አንቺ ባላገባሽ እንበል።
አላገባውም።
አይ እንበል ባልሽ የድሮ ፍቅረኛ መታ ያልጨረስኩት ነገር አለና ባልሽን ማውራት ፈልጋለሁ አግብቻለሁ እያልሽ እንኳን እየሰማሽ አይደለም። ግን ያንቺ ባል እንደዛ ቢያደርግ አንቺ ምን ይሰማሻል? ምን ልትይ ትችያለሽ?
እንዲያወሩ ፈቅድላቸዋለሁ።
ኧረ እባክሽ እንዲያወሩ ትፈቅጃለሽ?
አንቺ ግን በጣም ትቀኛለሽ።
ለምንድን የማልቀናው? የቀናሁት እኮ በባሌ ነው ሴትዮ።
እኮ መቅናት ትችያለሽ፣ ግን በልኩ አድርጊው።
እንዴ በልኩ ለምንድን የማደርገው? አሁን እኮ ገፍተሽ እየመጣሽ ያለሽው አንቺ አይ ገፍተሽ እየመጣሽ ነው ሴትዮ፣ ገባሽ?
እኔ አይደለም። ቁጭ በይ እሺ። እኔ እኮ ነገርኩሽ።
እኔ እንደዚህ አይነት ነገር አይመቸኝም። ይሄን ጁስሽን ደግሞ
በእናትሽ እንዴ ውይ፣ እንደዚህ አይደረግም። በእናትሽ እንዴ እኔ ምንም አላልኩም።
ምን እየሆንሽ ነው አንቺ?
እሺ እኔ ቁጭ በይ።
አይደለም ፍላጎት እየገባኝ አይደለም እኮ የምትናገሪያቸው ነገሮች በጣም ነው
በጸባይ እያወራን No no no፣ ለአንቺ ነው እንዳትጎጂ ነው፣ የእውነት እንዳትጎጂ ነው።
ለምንድን ማለት ምኑ ነው የሚጎዳኝ? ከእሱ ጋር መሆኔ ይጎዳኛል?
አይደለም። ቁጭ በይና እናውራ። እሺ ቁጭ በይ እንዴ። አሁን ደግሞ ከላይ ልትወርቂ ነው ብቻዬን እኔ።
አይ ለምን እወድቃለሁ? አሁንማ የሚያስጥለኝ ነገር እሺ
ቀን ማለት ነው። ስትወርቂ ናሂ እንዴት እንዳሳዘነኝ ብታይ። ማለት በቃ አንቺ እኮ ወድቀሻል፣ ግን አለቀሰ ምናምን በጣም ነው
እኔ ወደኩት እያለሁኝ እሱ አሳዘነሽ
ስልሽ አለቀሰም። ወንድ ልጅ ሲያለቅስ ደግሞ አያሳዝንም?
ኧረ እባክሽ
ስልሽ አንቺም እኮ አሳዝነሽኛል። ይኸው ለዛ አይደለ ጁስ ይዤልሽ የመጣሁት።
አመሰግናለሁ
እኮ የናሂ ሚስት ስለሆንሽ ደግሞ እንከባከብሻለሁ።
አሁን ወደ ጉዳይሽ ሂጂ። እኔን መነካካቱንም ማውራቱንም
At LG, we've never owned the court before breakfast.
ጉዳይሽ ሂጂ። እኔን መነካካቱንም ማውራቱንም ተይና ንገሪኝ።
ነገርኩሽ።
ምንድነው ጉዳይሽ?
ማውራት ፈልጋለሁ።
ምንድነው የምታወሪው?
ያልጨረስኩት ነገር
ያልጨረስሽው ነገር ምንድነው? ንገሪኝ።
እሱን እሱ ጋር ነው ማውራት።
አሀ ንገሪኝና ከዛም በኋላ እሱን ጠርቼ ደግሞ እሷ እንደዚህ እንደዚህ አይነት ጉዳይ አላት ብዬ ወይ ላገናኛችሁ እችላለሁ።
አንቺ እንድትነግሪ አይደለም የምፈልገው፣ እኔ ራሴ ነኝ የማወራው። እኔ እና እሱ የምናውቀው ነገር ነው።
ካወራችሁ ደግሞ እኔ ባለሁበት ነው። ምክንያቱም እኔ ሚስቱ ነኝ።
ግዴታ አንቺ መኖር አለብሽ። እሺ ይሁን፣ ችግር የለውም። በቃ አንቺም ኑሪና ጣልቃ ገብተሽ መረበሽ አይቻልም።
ግን
እንደባለፈው መውደቅ ምናምን አይቻልም።
እሺ ማውራት የምትፈልጊው ነገር እሺ፣ በትንሹ ንገሪኝ፣ ምንድን ነው?
እንደ ለምን እነግርሻለሁ። እሱ ያለፈ ታሪክ ነው። ግን
ምን ያህል ጊዜ ቆይታችሁ ነው? ቆይ አንቺ እስካሁን ድረስ ናሂ አያገባም ብለሽ አምነሽ የመጣሽው ምን ያህል ጊዜ በፍቅር
በፍቅር ቆይተናል ብዙ። እሱ እንዴት እንዳልነገረሽ አላውቅም። ለእኔ ግን ትልቅ ቦታ ነው የነበረኝ ለሱ። እሱ ግን ያው አይታወቅም የወንድ ልጅ ነገር።
ኧረ እባክሽ የወንድ ልጅ ነገር አይታወቅም።
አዎ እንደዛ ነው።
ሲጀመር ናሂን አንቺ እንደምትዩ ሰው አይደለም። ምናልባት አታውቂ ይሆናል።
ኧረ በእናትሽ ጥበይ።
እንዴት?
አይ
አይ ሲጀመር ሳስበው ከንግግርሽ ስነሳ ጭራሽ ናሂን አታውቂውም አንቺ።
No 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 አይደለም እንዴ፣ እኔ ላይ የተፈጠረው ነገር ትቶኛል እኮ አላገባኝም አይደል?
አይ የተወሽ የራሱ ምክንያት ሊኖረው ይችላል።
ግን ደግሞ
ከንግግርሽ ስነሳ ደግሞ ምንድነው እሱን የሱን ባህሪም የሱን ሁኔታም ጭራሽ
እሺ ቆይ ስለኔ አላወራችሁም። እኔ ከሄድኩ በኋላ
በቃ ፍቅረኛ ነበረ። የሰው ልጅ ፍቅረኛ ይኖረዋል፣ ይለያያል። በሆነ ምክንያት ይለያያል
እኮ አልነገረሽም፣ አልነገረሽም፣ እሱንም አልነገረሽም ፍቅረኛ እንደነበረው ምናምን።
አይ እንደነበረውማ እንደተለያያችሁ አውቃለሁ። ግን ደግሞ
ስለዚህ እንዴት ደነቀሽ ታዲያ አንቺ?
አንቺ ተጣልታችሁ ከተለያያችሁ ምን ልትሰሪ መጣሽ?
አልተጣላንም፣ ምንም ነገር አልተጣላንም።
እሺ ዝም ብሎ እንደዚህ
በቃ ዝም ብሎ ከመሀል text ላኩልሽ አለ። እኔ አልደረሰኝም።
ኧረ እባክሽ አንቺ social media አትከታተይም?
አልከታተልም።
እንዴት ነው የማትከታተይው? እንዴት
ማለት ግዴታ መከታተል አለብኝ?
አዎ አሁን እንኳን በአንቺ እድሜ ያለ ሰው ይቅርና ህፃናት እንኳን social media ይከታተላሉ። እና እንዴት ነው እሱን ያላየሽው YouTube ላይ ሲያገባ ሲወልድ
እኮ ባይስ ታዲያ
እንዴ ባይስ ማለት
እኔ እኮ አሁን ላግባው አላልኩም፣ ግን ያልጨረስኩት ነገር አለ። የኔ ህይወት ተንጠልጥሎ ነው የቀረው።
ያልጨረስሽው ነገር ካለ ምን ያንጠለጥለዋል?
ታውቂያለሽ? አላሳዝንሽም? እኔ
አሁን
ራስሽን ብቻ እንትን አትበያ።
አጣብቂኝ ውስጥ እየከተትሽ ነው። ገብቶሻል?
አይ ምንም እንደዛ አይነት ነገር ውስጥ
ቆይ ለምንድን የምትነኪኝ? ቆይ
እንዴ ስለምወድሽ ነው።
አይ አትውደጂኝ፣ አመሰግናለሁ።
መቼም ናሂ የወደደሽ ምርጥ ሰው ብትሆኚ ነው። ለዛ እኔ በቃ ደስ ትኛለሽ።
አይ ልቀልጅብኝ ነው የመጣሽው?
ወይ እንደዛ አይደለም።
እና ታዲያ ተይ አቁሚ በቃ። እሱ
አልንካሽ። አንቺንም ስነካሽ ትቀኛለሽ፣ ናሂንም ስነካሽ
አትንኪኝ፣
ትቀኛለሽ። እንዴ አንቺ ምን ችግር አለ?
ይኸውልሽ ማውራት ያለብሽን ነገር ማለት ነው በግልጽ አውሪኝና ከእሱ ጋር መገናኘት ካለብሽ
እኮ እናወራለን ተባባልን አይደለ?
እኮ ራሴ ወስኜ አገናኛቸዋለሁ።
ሻይ ምናምን አታፈይልኝ?
ጭራሽ ሻይም እያማረሽ
እንግዳ እንደዚህ ነው የምትቀበይው? ጁስ ይዤልሽ መጥቼ እሺ፣ ከጁሱ ቢያንስ ጠጪ ቅጂና።
አይ እኔ አልጠጣም።
እና ልትደፊው ነው?
አንቺ ይዘሽው ትሄጃለሽ ተመልሰሽ።
ኧረ በስመ አብ ምን ነው አንቺ ስንት ነገር አውርተን።
እኔ አልፈልግም። አልወድም።
እሺ ነይ ቁጭ በይ።
ጁስ አልወድም።
ናሂ ይጠጣል በቃ።
ኧረ እባክሽ እሱ የለም።
ሲመጣ ይጠጣል።
አይመጣም። አሁን።
ኧረ እባክሽ ምን ነው ላይመለስ ነው እንደ ሄደው?
አይ ላይመለስ አይደለም ይቆያል።
እና ችግር የለውም freeze አደረግ እና እሺ ቁጭ በይ።
ስለዚህ ይበላሻል። አሁን በእናትሽ ነገርኩሽ እኮ።
በቤትሽ መጥቼ እኔ ቁጭ በይ ልበልሽ ነው? እሺ ሻይ ካለ
አይ ቀስ በቀስ እኮ አንቺ እየወረሽኝ እየወረሽኝ ልትገቢ ነው መሰለኝ አንዴ ነይ ቁጭ በይ፣ አንዴ ጁስ ጠጪ፣ ትእዛዝ እያበዛሽ
ኧረ በስመ አብ በይ አንቺ። ምንም በቃ ልትመለሻ አልቻልሽም። ምንም በቃ ልትሰሚኝ አልቻልሽም። ምን ነው ምን ሆነሽ ነው እንዴ? በጸባይ እያወራን እኔ እንደዚህ
እኔ ልንገርሽ
ቅድስት ነው ስሜ። ኪዲ በይኝ።
አይ ቅድስት
በይኝ ቅድስት ችግር የለው ወይዬ።
አዳምጪ። አንደኛ ማለት ነው ይሄ
Track flight prices home and other places.
In 10 years, I see myself making partner at this
Firm has been sold.
Welcome to Dubai. This is Ben.
ባለትዳር ቤት ነው ገባሻ? ማውራት ካለብሽ just ደውለሽ ማውራት ትችያለሽ። አንድ እሱ ነው ከዚህ በኋላ የምሰጥሽ ህግ ማለት ነው። ሁለተኛ ናሂን ማውራት እፈልጋለሁ ካልሽ የምታወሪበትን ጉዳይ ንገሪኝና አይ ማውራት አለባቸው ብዬ ካመንኩበት ከእሱ ጋር አገናኝሻለሁ። ካላመንኩበት ግን መገናኘትም
እሺ ቆይ የባለ ትዳር ቤት ሰው አይመጣበትም?
እንዳንቺ አይነት ሰው አይደለማ።
እኔ ምን አይነት ሰው ነኝ?
ባሌን አፈቅረዋለሁ የባሌ ፍቅረኛ የባልሽ ፍቅረኛ ነኝ እያለች የምትመጣ ሴት
እኔ ነገርኩሽ እኮ ያለፈ ታሪክ ነው። እሱም
ያለፈ ታሪክ መቀስቀስ ጥሩ አይደለም። ገባሽ አይደል? ያለፈ ታሪክ አዎ ቀናለሁ።
ትቀኛለሽ። ታሪኩ ያለፈ ነው እንዴ? ያለፈ እኮ ነው
እኮ ያለፈ ስለሆነ መቀስቀስ አይጠበቅብሽም።
እኔ አልቀሰቀስኩም።
እየቀሰቀስሽ እኮ ምንድን ነው ማውራት?
ግን ማውራት ያለብኝ ማለት
አሁን ስንት ዓመት ነው? ከስንት ዓመት በኋላ አንቺ
እሱና እኔ ይኸው አንድ ላይ ያላልሽም አንድ ላይ ለሶስት ሆነን
እኮ ጉዳዩን ንገረኝ፣ ጉዳዩን ንገረኝ።
እኮ ጉዳዩ ምን እንደሆነ የዛኔ ትሰሚዋለሽ።
የዛኔ ሳይሆን አሁን ንገረኝ። እኔ ከወሰንኩኝ ማለት ነው። ገባሽ?
ጉዳዩን ግዴታ መስማት አለብን።
ማውራት- ምንድን ነው ህይወትሽ?
ጉዳዩ የህይወት ጉዳይ ነው። በቃ የኔ ህይወት ተንጠልጥሎ ነው የቀረው።
ምን ሆነ? ምን ሆነ የተንጠለጠለው?
እሱን
ወልደሽለታል?
እሱን የዛኔ surprise ነው፣ የዛኔ ትሰሚዋለሽ። አይሻልም?
እንደዛ ነው። እሺ፣ እንደዛ ከሆነ ሂጂ።
እንዴ?
እሱ ሲመጣ እደውልልሻለሁ።
ቀስ በያ ሂጂ እኮ አይባልም ሰው ቤት መጥቶ። እኔ በራሴ ፍቃድ ልሂድ ብዬ ቻው ምናምን ስልሽ ነው እሺ ሂጂ ምናምን ብለሽ
እንዴት ልበል? እስከዛ ድረስ አንቺ የምታወሪው ዝም ብዬ ቁጭ ብዬ ላዳምጥ።
እኔ ምንም አላወራም፣ ዝም ብዬ ቁጭ እላለሁ። ከፈለግሽ የምትሰሪው ስራ ካለም አግዝሻለሁ።
ለምንድን ነው እሱን እየጠበቅሽ አይ እሱን እየጠበቅሽ ነው በሰበቡ
ኧረ እሱን አልጠብቅም። እኔ እሄዳለሁ፣ ግን በቃ
በቃ ብትሄጂ ይሻላል።
እሄዳለሁ እኮ ቀስ በይ።
አይ በቃ ይበቃል፣ ጨረስን እኮ።
በቃ ሻይም አታፈይልኝም?
ጾም ነው፣ ምን ያደርግልሻል?
ወይ ጾም ነው እንዴ?
አዎ ጾም ነው።
ሻይ ጾም ነው
እንዴ? አዎ ጾም ነው።
አንቺ ድንቅ ሴት ነሽ እውነት።
በጣም አመሰግናለሁ።
እንዴ ልጅን ሻይ እያስጾምሽው ነው?
አዎ እየጾምኩት ነው።
ወይኔ ናሂ።
ምን ነው አሳዘነሽ?
ኧረ የዛን ቀን ነው ያሳዘነኝ። ወድቀሽ ሲያለቅስ ወይኔ እኔም እኮ አለቀስኩ።
ኧረ እባክሽ ውይ።
ሁለተኛ ግን እንደዚህ እንዳትሆኝ ደግሞ አሁን የምናወራ ቀን አደራሽን ምንም ነገር እንዳትሆኝ እሺ። ናሂ ያለቅሳል፣ ምንም ያዝናል። ስለዚህ No አንቺ እንትን እንድትይ አልፈልግማ።
አሁንም ናሂ ናሂ እያልሽ ነው ሴትዮ። ገብቶሻል አይደለ? ችግር የለውም ችግር የለውም። ገባሽ? የሚያናድደኝ ነገር ካልሆነ እንደዚህ አይነት ስሜት አይፈጠርብኝም። ግን ማለት ነው አሁን ይበቃሻል።
አንቺ መች መች ነው የምትናደጂው? እሺ
ናሂ ሲመጣ ማለት ነው እ?